ሰላም ሰላም ውድ የዩቲ ኪችን ተከታታዮች፣ እንዴት ከረማችሁ?
Like, share, subscribe, Yuti Kitchen.
በዛሬው የምግብ አሰራር ሰዓት ይዤላችሁ የቀረብኩት የፒዛ አሰራር ነው። እንድትከታተሉኝ እጋብዛለሁ። መልካም ቆይታ። ፒዛችን ለመስራት የሚያስፈልጉን ግብአቶች ዱቄት ያስፈልገናል፣ ትንሽ ስኳር፣ ትንሽ ጨው፣ 250 ሚሊ የሚሆን ለብ ያለ ውሃ፣ አንድ የታሸገ እርሾ፣ ደረቅ እርሾ ነው፣ ትንሽ ዘይት። እነዚህን ግብአቶች ያስፈልጉናል። አሁን ወደ ስራችን እንገባለን። እንግዲህ ስራችንን የምንጀምረው እርሾውን እና ስኳሩን በትንሽ ውሃ በጥብጠን ለአንድ ለ10 ደቂቃ ያክል ኩፍ እንዲል እንተዋለን። እንግዲህ እርሾአችን ከአንድ ከ10 ደቂቃ በኋላ በዚህ መልኩ ኩፍ ብሏል። አሁን ቀጥታ ወደ ዱቄቱ ላይ እንገለብጠውና ከዱቄቱ ጋር በደንብ አድርገን እሽት አድርገን እናቦካዋለን። እንግዲህ እርሾውን ከመጨመራችን በፊት ጨውንና ዘይቱን እናደርግበታለን። እያቦካንም በመሃል ማድረግ ይቻላል። ግን እኔ በዚህ መልኩ መጀመሪያ ሁሉንም ያሉኝን ግብአቶች በሙሉ ጨምሬ ነው ማብካት የጀመርኩት። እንግዲህ እኔ በምታዩት መልኩ በማሽን ጀምሬዋለሁ። እኔ ብዙም በማሽኑ ስላልተመቸኝ በእጄ ለማብካት ወስኜ በእጄ ገብቼበታለሁ። እንግዲህ በደንብ አድርገን እሽት አድርገን እናቦካዋለን። ልክ ለዳቦ የምናቦካው አይነት ሊጥ አድርገን እናቦካለን። አሁንም አብራችሁን ቆዩ። ዩቲ ኪችንን like፣ subscribe፣ share ያላደረጋችሁ እንድታደርጉ ጠይቃለሁ። እንግዲህ ሊጡ በምታዩት መልኩ በደንብ አድርጌ እያቦካሁት ነው። ይሄ የማጣበቁ ነገር እስከሚቀር ድረስ። እንግዲህ በምታዩት መልኩ ሊጡን አብኩቼ ጨርሻለሁ። አሁን ደግሞ ሸፍነውና ለአንድ ሰዓት ያክል አስቀምጠዋለሁ፣ ኩፍ እንዲል ማለት ነው። ከላዩ ደግሞ እንደዚህ በኋላ ላይ ድርቅ እንዳይል ከላዩ ትንሽ ዘይት እናደርግበታለን። እኔ እንደዚህ በላስቲክ ሸፍኘዋለሁ።
በጨርቅም ሸፍነን ማስቀመጥ እንችላለን። ላስቲክም ከሌለ ማለቴ ነው። ሌሎችን አማራጮችን መጠቀም ይቻላል። ዋናው ነገር ሊጡ ኩፍ እንዲል ተሸፍኖ ሞቅታ ያለበት ቦታ ነው መቀመጥ ያለበት። በዛ መልኩ እኔም እንግዲህ በላስቲክ ሸፍኜ ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው።
Like, share, subscribe, Juicy Kitchen.
ሊጡ ኩፍ እስከሚልልን ድረስ ከጎን ለጎን ደግሞ የፒዛው ላይ የምናደርገውን የቲማቲም ሶስ እንሰራለን። ለሱም ደግሞ እዚህ ያዘጋጇቸው ግብአቶች አሉ። ቲማቲም በዋነኝነት፣ ነጭ ሽንኩርት፣ ሮዝማሪን፣ የበሶብላ ቅጠል፣ ትንሽ ዘይት እንዲሁም የቲማቲም ድልህ እና ደግሞ ጨውና ቆንዶ በርበሬ ያስፈልጉናል። እነዚህን እንግዲህ አንድ ላይ አድርገን ለሶሳችን እናዘጋጀዋለን ማለት ነው። በጣም ቀላል የሶስ አሰራር ነው። እንግዲህ ሁሉንም ግብአቶች በአንድ ላይ አድርገን በማሽን ፈጭተን እሳት ላይ አድርገን እንግዲህ እንዲበስል ማድረግ ነው። ሌላ የተለየ ነገር አናደርግም። ብቻ ሁሉንም አንድ ላይ ፈጭቶ እንዲበስል እንተወዋለን ማለት ነው። እንግዲህ ወደ መፍጨታችን እንሄዳለን። እንግዲህ ቲማቲማችንን እና ያሉን ግብአቶች በሙሉ በዚህ መልኩ ፈጭተነዋል። አሁን በቀጥታ ድስት ላይ አድርገን እናበስለዋለን። የቲማቲም ድልሁና ዘይቱን ያው ድስት ውስጥ ከገባ በኋላ ነው የምንጨምረው። ይህንን ግን በዚህ መልኩ አዘጋጅተን ጨርሰናል። አሁን ወደ ድስታችን
Like, share, subscribe, Juicy Kitchen.
ወደ ድስታችን ዘይታችንን አድርገን ከዛ ያን የፈጨነውን ደግሞ ቲማቲም እንጨምርና አብረን እናበስለዋለን። ምናልባትም ለ10 ለ15 ደቂቃ ያክል ነው ያበሰልኩት። እንግዲህ ቲማቲም ሶሳችን በዚህ መልኩ ሰርተን ጨርሰናል። አሁን ደግሞ ፒዛው ላይ የምናደርጋቸውን ግብአቶች እናዘጋጃለን። እንደፈለግነው ሁላችንም እንደ ምርጫችን ማድረግ ይቻላል። እዚህ ጋር mushroom አለኝ፣ የተከተፈ ሽንኩርት አለ፣ በክብ በክብ የተከተፈ ቱና አለኝ፣ እንዲሁም ደግሞ spinach፣ እንዲሁም ደግሞ የሰላሚም አለኝ አንድ ላይ። እንዲሁም cheese የሌለበት ፒዛ ስለሌለ እንግዲህ cheese ም አዘጋጅቻለሁ ማለት ነው። እንግዲህ ሁላችንም እንደ ምርጫችን አትክልት የምንወድ ከአትክልት ጋር፣ እንዲሁም ደግሞ ሰላሚ የምንወድ እንደዚሁ።
Like, share, subscribe, Beauty Kitchen.
እንደዚሁ ሰላሚ የምንወድም እንደዛው። እንግዲህ ሊጡም በምታዩት መልኩ የፒዛው ሊጥ ኩፍ ብሏል። አሁን ይህንን ደግሞ ዳምጠን አስተካክለን ወደ ስራችን እንቀጥላለን ማለት ነው። እንደምታዩት ሊጡ ትንሽ ብዙ ስለሆነ እኔም ያው ለሁለት ፒዛ የሚሆን ሊጥ ስለሆነ ያዘጋጀሁትኝ እንግዲህ እሱን ለሁለት ከፍልና በዚህ መልኩ እያገላበጥን በደንብ አድርገን እንዳምጠዋለን። እንግዲህ ሶሱን በምታዩት መልኩ በጣም ቆንጆ ሆኖ በስሎልን አውጥቼዋለሁኝ። አሁን እንግዲህ ዳመጥኩት ሊጥ ላይ መጀመሪያ ሶሱን አደርጋለሁ። እሱን አድርጌ አዘጋጃለሁ ማለት ነው። እኔ እንግዲህ ፒዛዬን የጋገርኩት በምጣድ ነው። Oven ውስጥ መክተት ይቻላል። እኔ ግን ያው በምጣድ ነው መጋገር የፈለግኩትና ምጣዳችን ደግሞ እንዳይበላሽ ከስር እንደዚህ የ oven ውስጥ መክተቻ ወረቀት አለ አይደለም? በሱ ላይ ምጣዴንም እንዳያበላሽብኝ መጀመሪያ የወረቀቱን አድርጌ፣ bake ስናደርግ ብዙ ጊዜ የምንጠቀመው ወረቀት ነው። እሱን አድርገን ከዛ ከላይ ፒዛውን አስተካክለን በዚህ መልኩ እንግዲህ ምጣድ ሌላ ነገር ስትጋግሩበት ምጣድ የሚበላሽባችሁ ሰዎች በዚህ መልኩ በዚህ በወረቀቱ መጋገር ይቻላል። ምጣዱ እንዳለ ነው የሚቆይላችሁ ማለት ነው። አንዳንድ ጊዜ የሆነ ነገር ጋግረንበት እንጀራ ለመጋገር አይን ያበላሻል እና እኔ ብዙ ጊዜ እንደዛ ስለሚሆንብኝ ምጣዴን እንግዲህ በዚህ መልኩ ነው የምጠቀምበት ማለት ነው፣ ከእንጀራ ውጪ ስጋግር። እንግዲህ በምታዩት መልኩ ከስር ሶሱን አድርጌ ከላይ cheese ኡን አድርጌ ያለው፣ ከዛ ደግሞ spinach ኤን እንደዚህ በዚህ መልኩ እኔ እንግዲህ ከአንድ ጎን spinach ከአንድ ጎን ቱና ነው ያደረግኩት። እሱን በዚህ መልኩ አስተካክለዋለሁ ማለት ነው። በጣም ነው የሚያምረው። በምታዩት መልኩ colorful ነው በጣም፣ ለአይን ራሱ እንዴት ደስ እንደሚል። ቅድም እንዳልኩት እንግዲህ ሰው በሚፈልገው መልኩ በተለያየ አትክልት መስራት ይቻላል።
Like, share, subscribe, Yuchi Kitchen.
እንግዲህ የመጀመሪያውን ፒዛ በዛ መልኩ አዘጋጅቼ ጨርሻለሁ። አሁን ደግሞ ሁለተኛውን ፒዛችንን እንዲሁ እንደ መጀመሪያው process ነው ያለው፣ እንዳምጣለን። ከዛ ሶሱን ከላይ እናደርጋለን። ከዛ cheese ኡን አድርገን በምንፈልገው ነገር ደግሞ ከላይ ማድረግ እንችላለን። ሰላሚ ወይ ደግሞ ሌላም ነገር ያዘጋጀነው ካለ በዛ መልኩ እናደርጋለን። እንግዲህ ፒዛ በምንዳምጥበት ጊዜ እንዳይጣበቅብን ዱቄት ከጎን ነስነስ ማድረግ አለብን ከላዩ ላይ፣ አለበዛ ይጣበቅና እንግዲህ አይመችም ለስራ ማለት ነው። ይበለሻሽብናል ሁሉም ነገር። እንግዲህ ምጣዳችንን ደግሞ አሁን ለኩሰን በ450 ግራድ ከሞቀልን በኋላ ወደ 180 ዝቅ እናደርገዋለን። ቀስ ብሎ እንዲበስልልን ማለት ነው። በዚህ መልኩ ከነ ወረቀቱ ምጣዴ ላይ አድርጌ እንዲበስልልኝ እተዋለሁ። እኔ ያበሰልኩት ለ15 ደቂቃ ያክል ነው። እንግዲህ የመጀመሪያውን ፒዛችንን በዚህ መልኩ ጋግረን ጨርሰናል። አሁን ደግሞ ሁለተኛውን ፒዛችንን እንጋግራለን። እንዳያችሁት በጣም የሚያምር ሆኖ በስሎልን ነው ያወጣነው። አሁን ደግሞ የሳላሚ ፒዛችንን እንጋግራለን።
እንግዲህ ፒዛችንን በዚህ መልኩ ሰርተን ጨርሰናል። ዩቲ ኪችንን ምርጫችሁ ስላደረጋችሁ በጣም እያመሰገንኩኝ አሁንም like፣ subscribe፣ share አድርጉ። የዩቲ ኪችንን ቤተሰብ ሁኑ። ለወዳጅ ለዘመድ ያጋሩ። እንግዲህ ብዙ ረጅም መንገድ አብረን እንጓዛለን ብዬ ተስፋ አደርጋለሁ። ስለተከታተላችሁኝ ከልቤ እያመሰገንኩኝ ፒዛውን ሁላችሁም ሰርታችሁ እንድትቀምሱት ጋብዛለሁ። እንደምታዩት በጣም በጣም እጅግ እጅግ የሚጣፍጥ፣ ላይን ራሱ ከተገዛው ፒዛ የማይተናነስ እንደውም የሚበልጥ፣ ሁሌም ቤት ሰርተን የምንመገበው የተሻለ ነው። ምን እንደምንጨምርበት የምናውቀውን ነገር ሰርተን ባልነን ሰዓት ብንመገብ መልካም ነው ላለው። አሁንም ዩቲ ኪችንን ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ በሌላ ጊዜ በሌላ የምግብ አሰራር አገኛችኋለሁ። እንግዲህ እየሰራችሁላችሁም እንድትቀምሱት ጋብዛለሁ። በጣም እጅግ የሚጣፍጥ ፒዛ ነው። ከሽታው ሁሉ ነገር በጣም ይጣፍጣል እና ስሩና ሞክሩት እላለሁ። እንግዲህ ስለተከታተላችሁ በጣም በጣም ነው የማመሰግነው። እንግዲህ በሌላ ቪዲዮ እስከማገኛችሁ መልካም ቆይታ።
Like, share, subscribe, Yuti Kitchen.